አልኩና ካንጀቴ ልወድሽ፣ ልጠላሽ አልኩና ካንጀት ልጠየፍሽ፣ ካንዱም ሳልሆን ቀረው ሳታውቂኝ ሳላውቅሽ። አንድ ወዳጃችን እኮ ነው። አንዲቷን አየና ሊያገባት ፈለገ። ከዛ ከዛሬ ነገ ሲል ወደ ኋላ ወደፊት ሲል አንዱ ወደፊት ብቻ ሄዶ ቀደመው እና ያገባበት ጊዜ ከወዳጆቻችን ሌላኛው ይሄንን ግጥም ገጠመለት። ልወድሽ አልኩና ካንጀቴ ልወድሽ፣ ልጠላሽ አልኩና ካንጀት ልጠየፍሽ፣ ካንዱም ሳልሆን ቀረው ሳታውቂኝ ሳላውቅሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን ተመልካቾቻችን፣ ብዙዎቻችን እንዲህ ወደ ኋላ እየሄድን ወደፊት መራመድ ያቃተን ብዙ ሰዎች አለን። እናም ዛሬ አንዳች ነገር ላመላክታችሁ ፈለግኩኝ። በጌታችን አላህ ሱብሓነሁ ወተዓላ መልካም ብዙዎቻችን እናስባለን፣ ግን ደግሞ ተግባር ይጎልናል። ብዙዎቻችን እንጸልያለን፣ ግን ደግሞ ሰበቡን አናደርስም። ለምሳሌ አንተ ከእንቅልፍህ ስትነሳ ቁርስ መብላት አማረህ። ተነስተህ kitchen ገብተህ አብስለህ ወይንም ደግሞ ምግብ ቤት ሄደህ ምግብ እንደ መብላት እዛው አልጋህ ላይ ተንጋለህ ጌታዬ ወይ እባክህን ቁርስ አብላኝ ትላለህን? ወይንም ደግሞ ጠዋት ከእንቅልፍህ ስትነሳ ሻወር መውሰድ አማረህ። ተነስተህ ሻወር ቤት ሄደህ ሻወር ትወስዳለህ ወይንስ እዛው አልጋህ ላይ እንደተንጋለልክ አሁንም ጌታዬ ወይ እባክህን ሻወር እንዳደርግ እርዳኝ ትላለህ? ወይንም ደግሞ ስራ ፈልገሃል እንበል፣ አንተኛው CV ሰርተህ የስራ ማመልከቻ በየመስሪያ ቤቶቹ እየሄድክ ስራ ፈልጌያለሁ ብለህ ታመለክታለህ ወይንስ ደግሞ እዛው አልጋህ ላይ ተጋድመህ ወይ ቤት ውስጥ ቁጭ ብለህ ጌታዬ ወይ እባክህን ስራ ስጠኝ ትላለህ? ለእያንዳንዱ መሰረታዊ ነገሮቻችን ተግባር ወይንም የራሳችንን አስተዋጽኦ ማድረግ ይጠበቅብናል። በእርግጥ ፍጻሜዎቹን ስኬትና ወይንም አለመሳካት በጌታችን አላህ ሱብሓነሁ ወተዓላ እጅ ቢሆንም እኛ ሰበቡን ማድረስ ታዘናል። በብዙ ነገሮቻችን ግን እጆቻችንን አጣጥፈን ጸሎት አድራጊዎች ብቻ ሆናል። ለምሳሌ አንተ ትዳር ትፈልጋለህ እንበል፣ ወዳጄ ትዳር ትፈልጋለህ እንበል እና የራስህን ሰበብ እንደማድረስ እቤት ውስጥ ቁጭ ብለህ delivery boy ታውቃላችሁ? ይሄ ምግብ የሚያደርስ ወይንም የሆነ ነገር ተልኮ በር ድረስ አምጥቶ አንኳኩቶ እንደሚሰጠው ቀጥ ብላ ልጅቷ መታ አንኳኩታ ሚስትህ ነኝ እንድልህ ትፈልጋለህ? እንድትልህ ትፈልጋለህ? አትፈልግም። የሆነ የራስህን ሰበብ ማድረግ አለብህ። ለምሳሌ ለእህቶቻችን ትዳር እንፈልጋለን እንበል። እቤቶቻችን ቁጭ እንዳለን አሁንም delivery boy ሆኖ ወይ የሆነ ነገር አድርጎ ቀጥ ብሎ ቤታችን መምጣት አለበት ወይንስ የሆነ የተለየ ነገር መኖር አለበት? የራሳችንን አስተዋጽኦ ማድረግ አለብን። አንተ ወንድሜ እህትህ ትዳር ትፈልጋለች፣ ጓደኛ ደግሞ አለ፣ በጸባዩ የምታውቀው፣ በምግባሩ የምታከብረው፣ የምታደንቀው። ቢያንስ ምን ማድረግ ትችላለህ? ከሱ ጋር የሆነች እንቅስቃሴ አድርገህ ስለሱ የሆነ ነገር አድርገህ መጠየቅም እኮ ከሰሃባዎቹ ጠይቀዋል አይደል? ጠይቀህ የመዳር ነገር አለ። ብቻ እጆቻችንን አጣጥፈን የምንፈልጋቸውን መልካም ነገሮች በጸሎት ብቻ መጠበቃችን ተገቢ አይደለም የሚል ነገር አለኝ። እስቲ እናንተ ሐሳቡን አብላሉት፣ አንሸራሽሩትና ከእናንተም የጋራ ነገር እናግኝ፣ የጋራ ትምህርት እንውሰድ፣ አንድ እርምጃ እንራመድ። ክፉ አይንካችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።